የኦነግ ከፍተኛ ጦር አምቦ ከተማን በተኩስ እየናጣት ይገኛል። አሁን በዚህ ሰዓት በቀን 25 2017 ዓ.ም ከቀኑ 7 ሰዓት ላይ በኦሮሚያ ክልል ምዕራብ ሸዋ ዞን በአምቦ ከተማ ህዝቡ ከፍተኛ የደህንነት ስጋት ውስጥ ይገኛል። ከፍተኛ ቁጥር ያለው የኦነግ ሰራዊት በከተማ ውስጥ መግባቱን ከፍተኛ ተኩስም ይሰማል። በቦታው ላይም ምንም አይነት የጸጥታ ኃይል፣ ሚሊሻ፣ ፖሊስ፣ መከላከያም የለም። ከትላንት ጀምሮ በሁሉም ወረዳዎች ወደ ከተማዋ በከፍተኛ ቁጥር እየገባ ያለው የኦነግ ሰራዊት አባላት ህዝቡ የደህንነት ስጋት ውስጥ መሆኑን የአካባቢው ነዋሪዎች ገልጸዋል። በየአቅጣጫው ወደ ከተማ የገባው ኃይል በመጪው ሳምንት ከኦሮሚያ ልዩ ኃይል ጋር ጥምረት በመፍጠር ፋኖን ለመውጋት ወደ አማራ ክልል እንደሚላክ ከቦታው ያገኘነው መረጃም ያረጋግጣል። የብርሃኑ ጁላ ወራሪ ሰራዊት ህዳር 23 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ30 ጀምሮ የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እስቴ መካነ ኢየሱስ ከተማ ላይ አሳሩን ሲያሳዩት አንግተው የሽምቅ ውጊያው ወደ መደበኛ ውጊያ እስከ ረፋድ 5 ሰዓት ከ30 ዘልቆ ሙትና ቁስለኛ አድርገውት ወጥቷል። ውጊያውም ዛጎራ ቁጥር 5፣ ቼና፣ ቻይና ካምፕ፣ ዌልካም፣ ደሴቱና አይመትሮ ተራራ፣ ባየግራርና የተባበሩት ሚካኤልና ኪዳነ ምሕረት ሰፈር፣ አቦ ሰፈር፣ ቀይ አፈር ሰፈር አስተዳደርና መሰል የከተማው አካባቢዎች ጠላት የተረፈረፈበት የውጊያ አውድ ተደርጓል። በዚህ አስደናቂ ኦፐሬሽንም የውባንተ አባተ የግብር ልጆች ሶስት ከፍተኛ ወታደራዊ መኮንኖችን ጨምሮ የወረዳውን የብልጽግና አመራሮች፣ በርካታ የስርዓት ወንበር አስጠባቂ ሰራዊትን አስከሬን በከተማው የተለያዩ ቦታዎች ላይ እንደ ቅጠል እንዲረግፍ አድርገዋል። የአማራ ፋኖ ሸዋ ግዛት እዝ አጼ አምደ ጽዮን ኮር አርበኛ ራምቦ ክፍለ ጦር ከማለዳው 11 ሰዓት ጀምሮ በሸዋሮቢት አቅጣጫ ወደ ሸዋሮቢት ከተማ ዘልቀው ገብተው ባንዳ መግቢያው መውጫው ጠፍቶታል። በሸዋሮቢት ዙሪያ በአባት አርበኞች የሚመራው የቆቦ ዙሪያ ባለጀግኖች የሚመራው አርበኛ ታደለ ወርቁ ብርጌድ የተሳተፉ ሲሆን ወደ ከተማው ዘልቆ የገባው የአርበኛ ራምቦ መታሰቢያ ክፍለ ጦር ራስ መግቢያ፣ አስርቱ ጤና ጣቢያ፣ ጫሬ ኬላ በሚባሉ ሰፈሮች የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አናብስቶች ጠላትን እየወቁት ይገኛል። የመዋጋት ሞራል የሌለው በምርኮኞች የሚመራው ሰራዊት አንድ ሻለቃ የሚሆን ኃይል የተደመሰሰ ሲሆን እየተበተነ ነው። የጨፍጫፊው የአብይ ምርኮኛ ሰራዊት መድፍና ዙ 23 እየተኮሰ ቢሆንም ኋላ ነው ሲሉት ፊት የሚቀድም እልል ያለ ጦር የሚገጥም የተባለላቸው የይፋት ተርቦች የጠላትን ካምፕ ምሽጉ ድረስ ዘልቀው ገብተው እየጠዘጠዙትም ይገኛሉ። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊታውራሪ ኢንጂነር ባዩ አለባቸው ዋና አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ከስም ክፍለ ጦር ተስፋ ብርጌድ ለተከታታይ ወራት የበረከት ወረዳ መቀመጫ በሆነችው ወተህ ብላ ከተማ መሽጎ የወረዳው ማህበረሰብ ሲያሳቅቅና ሲዘርፍና እህቶቻችንን ሲደፍር ከርሞ እያሬ በሚሉ ደምንጃር ሸንኮራ ወረዳ አርቲ ከተማና ሌሎች ደግሞ ከአርቲ ከተማ ተነስቶ ወደ በረከት በማቅናት ላይ እንዳለ በሶስት ቦታዎች በተፈጸመ የደፈጣ ጥቃት ማለትም ደብረ ጽጌ ቀበሌ፣ የነቾ ቀበሌና በተጣለ ደፈጣ ጥቃት በተለያዩ ተሽከርካሪ አብዛኛው የአገዛዙ አራዊት ሰራዊት ሙት የሆነ ሲሆን ከፊል ቁስለኛ እድል የቀናው ተበታትኖ መፈርጠጡን ለማወቅ የተቻለ ሲሆን የተደመሰሱትና ቁስለኛውን ወደ አሪቲ ይዞ ተመልሷል። በተወሰደው እርምጃ አራዊት ሰራዊቱን ሲያጓጉዙ የነበሩ በባኦልና ኮሰኒዎች ላይ ጉዳት ማድረስ ተችሏል። በመቶ አለቃ ይላቅ ብርሃነ የሚመራው ግዙፍ ከስም ክፍለ ጦር በተደጋጋሚ በአገዛዝ ወንበር አስጠባቂ ቡድን ላይ በሚወስደው እርምጃ በስም ቀጠና የሚገኙ ወረዳን፣ ቀበሌ መስተዳደርን፣ የብልጽግና መዋቅርን ማፈራረስም ተችሏል። በፋኖ ጌታው ሻራው የሚመራው ተስፋ ብርጌድ በበረከት ወረዳ የሚንቀሳቀስ ሲሆን የበረከት ወረዳን ሙሉ በሙሉ በሚባል ደረጃ ከስርዓቱ ማላቀቅ የተቻለ ብርጌድ መሆኑን የደረሰን መረጃ ያመለክታል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል። ወንድሞች በህብረት ቢቀመጡ እነሆ ያማረ ነው እንዳለ ቅዱስ መጽሐፍ። እንዲህ በወንድሞች መካከል ስትቀመጥ የጎደለ ሁሉ ሞልቶ የተለየ ግርማ ሞገስ ይሰማሃል። ረጅሙ የትግል ጉዞህ ያጥራል፣ ተራራው ሜዳ ይሆናል። ጠላቶችህ ከፊትህ የሚቆሙበት ሞራል ያጣሉ። ድልህ በየዕለቱ በእጥፍ ይጨምራል። በወንድሞች ስትከበብ ግላዊ አስተውሎትህ ይጨምራል። ህዝባዊ መሰረትህ ይጸናል። ዓለም አቀፋዊ ተደማጭነትህ ዳርቻ የለውም።
ድርጅታዊ ቅቡልነትህ ይገዝፋል። ከወንድሞቼ ዋርካው ምሬ ወዳጆና ኮሎኔል ፋንታሁን ሙሀባው፣ ከአርበኛ ባየህ ቀናውና ሺ አለቃ ሀብቴ ወልዴ፣ ከሺ አለቃ መከታው ማሞና አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ መካከል የተቀመጥኩ ሁለት ደግሞ በርቀት ናፍቆት የሚቃጠለው ስጋዬ ለፍቶ ከመሬት 400 ጫማ ከፍ ብዬ በሰማይ የምከንፍ ይመስለኛል። የአንድነታችን ኃይል ለዚህ ማዕረግ እንደሚያበቃኝ ማን ከልካይ ያለውና። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ እሸቱ ጌትነት፣ የአማራ ፋኖ በጎጃም አደረጃጀት ዘርፍ ዋና ኃላፊ። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በዛሬው ዕለት የአብይ አህመድ ስርዓት አስጠባቂ ወራሪ ሰራዊት ፋግታ ከተማን ለመያዝ በሶስት አቅጣጫ የመጣ ሲሆን፣ የሶስተኛ ክፍለ ጦር በወሰዱት ያጠፋ ምላሽ ጠላት ያላሰበውን ማሳካት አልቻለም። ወራሪው ኃይል በሰማይም በምድርም አሰማርቶ መቆጣጠር ሲያቅተው ሞርተር በማስወንጨፍ ንጹሐን ከመጨፍጨፍ አልፎ የአርሶ አደሩን ማህበረሰብ ሀብትና ንብረት የሆኑትን የከብት እንስሳን የጨፈጨፈ ሲሆን፣ የአደራው ባይነህ የተባለን አርሶ አደር ሁለት በሬዎችና ሁለት የወተት ላሞች ገድለውበታል። ዛሬ 25/03/2017 የጎጃም አገው ምድር ሶስተኛ ክፍለ ጦርና አምስተኛ ክፍለ ጦር የራስ ቢትወደድ መንገሻ በጋራ በሚያደርጉት አውደ ውጊያ ላይ ወራሪውን ኃይል አይቀጡ ቅጣትም ቀጥተውለታል። አብይ አህመድ የአማራን ሕዝብ ባርነት ለመያዝና ህልውናውን አደጋ ላይ ለመጣል የለየለት ጦርነት ይከፍት እንጂ የኦሮሞን ሕዝብ ጨምሮ ሁሉንም ኢትዮጵያዊ ላይ የሚያደርሰው የጭካኔ ተግባር ተወዳዳሪ የለውም። ከመሀል አዲስ አበባ እስከ ጠረፍ ድረስ የሀገሪቱ ሕዝብ በመዝለፍ፣ በማሳደድ፣ በመግደልና የስነ ልቦና ጫና ውስጥ በመክተት እያሰቃየ ሲሆን፣ ለዚህ የሽብር ተግባሩ ዘብ ያቆማቸው ደግሞ ታዳጊ ወጣቶችን ነው። ከሌላው አካባቢ በከፋ መልኩ በርካታ የኦሮሞ ታዳጊ ልጆችን በማስገደድ ወደ ወታደራዊ ካምፕ እያጋዘ ከዛም ጦርነት እየማገደ እያስጨረሳቸው ይገኛል። የምትመለከቱት ታዳጊ ፈራኦል መገርሳ ይባላል። ትውልዱ ሻሸመኔ ሲሆን 15 ዓመቱ ነው። ከሻሸመኔ ከተማ ቀበሌ 10 ኤዱ መዳኛ ሁለተኛ ደረጃ ትምህርት ቤት ፈተና ላይ ያለ ሌሎች በሱ ዕድሜ ከሚያንሱ ህጻናት ጋር በሽመልስ አብዲሳ ሚኒሾች ታፍሰው ብላቴ ወታደራዊ ማሰልጠኛ ገባ። ለአንድ ወር ከሰለጠነ በኋላ መከላከያ ነህ ተብሎ ምስራቅ እዝ 75ኛ ክፍለ ጦር አምስተኛ ሬጅመንት አባል ሆኖ ህዝብ እንዲጨፈጭፍ ወደ ጎጃም ተላከ። ከተሰጠው 220 ጥይት መካከል አንዱንም አልተኮሰም። በርካታ ጓደኞቹ በውጊያ ተደምስሰው በጅምላ ሲቀበሩ፣ ከፊሎቹም ልትከዱ ነው ተብለው ሲረሸኑ፣ አመራር ተብዬዎች ከህዝብ ኪስ ገንዘብ ሲቀሙ ተመለከተ። ትምህርት ቤት መገኘት ሲገባው ራሱን የውት መንደር ውስጥ ያገኘው ታዳጊ ፈራኦል እንደምንም ተደብቆ አንድ አርሶ አደር ቤት ገባ። አርሶ አደሩ ፋኖን አገናኙት ብሎ ጠየቀ። በዚህም መሰረት ህዳር 13 ቀን 2017 ዓመተ ምህረት የሰከላውን ጊዮን ብርጌድ ተቀላቀለ። የብርጌዱ አመራሮች እናቱ ጋር በስልክ አገናኙት። እንልክልሻለን በየት በኩል ተብላ ስትጠየቅ መልሶ ይወስዱብኛል፣ ቀን እስኪወጣ እናንተ ጋር ይቆይልኝ ስትል መለሰች። አብይ አህመድ ኢትዮጵያን ካጋጠሟት አምባገነኖች ሁሉ የከፋው በህፃናት ላይ ጭምር የማይራራ ኢትዮጵያዊው ሄሮድስ ነው ሲል ፋኖ አስረስ ማረ ዳምጤ ገልጧል። አቶ ታዬ ደንደአ ከእስር ቢለቀቁም ማስክ ባደረጉና በታጠቁ ሰዎች ተወስደዋል ተባለ። አቶ ታዬ ደንደአ ዛሬ ህዳር 25 ቀን 2017 ዓ.ም አመሻሹን ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ገለጹ። ክስ ተመስርቶባቸው በእስር ላይ የሚገኙት አቶ ታዬ ደንደአ ከትላንት በስቲያ ሰኞ ህዳር 23 ቀን 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራል ሰበር ሰሚ ችሎት መወሰኑም ይታወሳል። በተወሰነላቸው መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶቹን ባለፉት 2 ቀናት አጠናቀው አቶ ታዬ ዛሬ በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤት በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየሁ አለማየሁ ገልጸዋል። ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊት ሁለት ፓትሮሎች ነበሩ ያሉት ወይዘሮ ስንታየሁ ማስክ ያደረጉ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ አካላት ልክ አቶ ታዬ ከማረሚያ ቤት ወጥቶ ደጅ ላይ ልንቀበለው ስንሄድ መኪና አዘጋጅተዋል ወይ አሉትና ከዚያም አስቀድሞ እንደተጠራጠር ነው ለሌላ ጉዳይ ትፈለጋለህ ብለው የያዙት ብለዋል። የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየሁም አክለው እንዳሉት ባለፈው ሰኞ የፌዴራል ሰበር ሰሚ ችሎት አቶ ታዬ እስካሁንም የዋስትና መብታቸው በጠባብ የሕግ ትርጉም ሳይጠበቅ መቆየቱን አስረድተው በ20 ሺህ ብር ዋስትና ክሳቸውን ከውጪ መሆኑን እንዲከታተሉ ነበር ያለው። በዚህም መሰረት ትናንትና አቶ ታዬ ቤተሰቦቻቸው ወደ ቅሊንጦ ማረሚያ ቤት ሊያቀኑ በፍርድ ቤት የተላለፈላቸውን ትዕዛዝ የቀንና የቁጥር ስህተት ያለው በመሆኑ እንዲስተካከል በተባለ መሰረት ዛሬ ከፍርድ ቤት ያንኑ አስተካክለው ወደ ማረሚያ ቤት ተመልሰው ሂደቱን አጠናቀው ማረሚያ ቤቱ በፍርድ ቤቱ ትዕዛዝ መሰረት ቢለቃቸውም ከወጡ በኋላ መወሰዳቸው አሳዛኝ ነው ሲሉ ገልጸውታል። ችሎቱ የተቻለውን ቢያደርግም የምናየው ነገር በጣም ያሳዝናል ያሉት ወይዘሮ ስንታየሁ ደብዳቤው ታርሞ በመምጣቱ ማረሚያ ቤት ቢለቃቸውም በውሉ ሰላምታ እንኳን ሳንባባል ነው ውጪ ላይ ከመሀላችን ነጥቀው ወሰዱት በማለት የት እንደሚወስዷቸውም እንዳንተ አስረድተዋል። አመሻሹን እሳቸውም ስለ ጉዳይ የተጠየቁትን የፌዴራል ፖሊስ ቃል አቀባይ አቶ ጀሊአን አብዲ መረጃ እንደሌላቸውና እስከ ነገ እንደሚያጣሩ አስረድተዋል። የቀድሞ የሰላም ሚኒስቴር ዴኤታና የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ ከተነሱባቸው ሶስት ክሶች ሁለቱ ውድቅ ተደርጎላቸው ከሕግ አግባብ ውጪ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸውን አንዱን ክስ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደነበሩ የአዲስ አበባ ዘጋቢያችን ስዩም ጌትነት በላከው ዜና አስታውሷል።